አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጳጉሜ 3 ቀን የመላእክት አለቃ የከበረ መልአክ የሩፋኤል በዓል መታሰቢያው ነው። ይኸውም ትጉሃን ቅዱሳን ሰማያውያን ከሚሆኑ ከመላእክት አለቆች ሶስተኛ ነው። በሊቀ ጳጳስ ቴዎፍሎስም ዘመን ከእስክንድርያ ከተሞች ባለች ደሴት ላይ የተሰራች ቤተ ክርስቲያኑ የተቀደሰችበት በውስጧም ታምራት የተገለጠበት ቀን ነው። ይኸውም የጳጳሳት አለቃ የከበረ ቴዎፍሎስ እጅግ ባለጸጋ የሆነች አንዲት ሴት ልጆቿን ከእሷም ጋር የከበረ መልአክ የሩፋኤልን ስዕልና ከበኋላ የወረሰችውን ብዙ ገንዘብ ይዛ ከሮማ ሀገር ወደ እሱ በመጣች ጊዜ በጳጳሳቱ አለቃ ቤት አንጻር ያለውን ኮረብታ እንድትደለድልለት አዟት ነበረና በውስጡም የተከበረ ወርቅ ተገኘ። ክቡር ሊቀ ጳጳስ አባ ቴዎፍሎስም ብዙ ቤተ ክርስቲያኖችን ሰራ። ከእነሱም አንዲቱ ከእስክንድርያ ከተማ ውጭ ባለች ደሴት ላይ በመላእክት አለቃ በከበረ መልአክ በሩፋኤል ስም የተሰራች ቤተ ክርስቲያን ናት። ሊቀ ጳጳሳቱ አባ ቴዎፍሎስም ስራዋን ጨርሶ እንደዚች ባለች ቀን ቀደሳት። ምዕመናኑ ከቤተ ክርስቲያን ውስጥም እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከች። በመረመሩ ጊዜ ከባሕር አንባሪዎቹ በአንዱ ታላቅ ዓሣ ነባሪ ላይ ተሰርታ አገኟት። ከቦታውም ሳይንቀሳቀስ ኑሮ ነበረ። በላዩ የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አወቀው። ምዕመናኑና ሊቀ ጳጳሱ አንዱ ነው። ወደ ጌታችን ወደ ኢየሱስ ክርስቶስ ጮሆ ወደ ከበረ መልአክ ወደ ሩፋኤልም ለመነው። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከው፣ ሰዎችንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታም አትንቀሳቀስ ብሎ ዓሣውን በጦር ወጋው። ያን ጊዜ ዓሣ ነባሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚህች ቤተ ክርስቲያን ውስጥም ብዙ ድንቅ ታምራት ተደረገ። ለታመሙ ታላቅ ድነት ሆነ። ይህች ቤተ ክርስቲያን እስላሞች እስከነገሱ ድረስ እንደዚህ ኖረች። እስላሞችን በነገሱ ጊዜ ቤተ ክርስቲያኒቱ ፈረሰች። ዓሣ ነባሪውም ተንቀሳቀሰ። ዳግመኛም ባህሩ ተናወጸ። በዚያ ቦታ ላይ የነበሩ ብዙ ሰዎችን አሰጠማቸው። አባ ዮሐንስ የተናገረው የመላእክት አለቃ የቅዱስ ሩፋኤል የክብር ዜና። ዳግመኛም የቆስጠንጥንያው አገር ሊቀ ጳጳስ አባ ዮሐንስ ይህን የገናንነቱን ነገር ተናገረ። ደገኛውን ንጉሥ አኖሪዎስን እንዲህ አለው። ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ሳፍረን ነበርና ስንሄድ ሳለ በከበረች በቀዳሚት ቀን በደሴት ላይ የተሰራች አንዲት ቤተ ክርስቲያን አየን። ከወደቡ ደረስን። በዕለተ እሑድም ሥጋውን ደሙን እንቀበል ዘንድ ከዚያ አደርን። በዛች ቤተ ክርስቲያን አጠገብ ትንሽ ገዳም አገኘን። በውስጧም መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እነሱ ደረስን። መነኮሳቱንም ከቀደሙት ሰዎች ዘመን የተላለፈ ብሉይ መጽሐፍት ከእናንተ ዘንድ እንዳለ መከርበት ዘንድ ስጡኝ አልኳቸው። እነሆ በቤተ ክርስቲያን ብዙ መጽሐፍት አሉ፣ ትርጓሜያቸውን ግን እኛ አናውቅም ብለው መለሱልኝ። አምጡልኝ ልያቸው አልኳቸው። አመጡልኝ፣ መረመርኳቸው። እግዚአብሔር በደቀ መዛሙርቱ ፊት ስላደረጋቸው ድንቅ ስራዎችና ታምራቶች፣ ስለ ሰማያትና ስለ ምድር ተፈጥሮ የዓለም እስኪያልፍ ድረስ ያለውን የሚናገር ጽሑፍ አገኘው። እኔ መጽሐፍትን ሁሉ ስመረምር ንጹሐን አባቶቻችንም ሐዋርያት ስለ ሰባቱ የመላእክት አለቆች ሹመት የጻፉትን አንድ መጽሐፍ አገኘው። እንዲህ ይላል። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በደብረ ዘይት ተቀምጦ የጌትነቱ ምስጢር ሲገልጽላቸው ሳለ ሐዋርያትም እንዲህ ብለው ለመኑት። ጌታችን ፈጣሪያችን እግዚአብሔር ሆይ፣ የከበረ መልአክ የሩፋኤልን ክብርን ታስረዳን ዘንድ እንለምንሃለን። በመሽበር በመሽከን ሾምከው ከባልንጀሮች ከመላእክት አለቆች ጋር የተካከለ ነውን? የእሱን ነገር ለዓለም ሁሉ እናስተምር እንናገር ዘንድ በታናሽ ወር በሦስተኛው ቀን በዓሉን አድርጉለት፣ ይኸውም ጳጉሜ ነው አላቸው። ያን ጊዜ ጌታችን ኢየሱስ ክርስቶስ ሦስቱን የመላእክት አለቆች ሚካኤልን፣ ገብርኤልን፣ ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ እያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰገዱ። ጌታችንም ሩፋኤልን የክብርህን ታላቅነት ያውቁ ዘንድ ስምህን ለሐዋርያት ንገራቸው አለው። የመላእክት አለቃ ሩፋኤልም ሐዋርያትን እንዲህ አላቸው። እኔ ሩፋኤል እባላለሁ፣ የዋህ ነኝ፣ ከመላእክት አለቆች ሦስተኛ ነኝ። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው፣ ስሙም ይቅር ባይ ማለት ነው። ገብርኤልም ሁለተኛ የመላእክት አለቃ ነው፣ ይኸውም አምላክ ሰው ይባላል። ከእሷ የጌታችን ኢየሱስ ክርስቶስን መወለድ ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከ ነው። እኔም እንደነገርኳችሁ ስሜ ሩፋኤል እባላለሁ። ልቦናን ደስ የማሰኝ የዋህ ቸር፣ ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ ትድግናዬ፣ ስለ ደግነቴ፣ ሰውን ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ እልካለሁ እንጂ ከኃጢአታቸውም እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ ሾመኝ። እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁንም ደስ የሚያሰኝ መንፈስ ቅዱስንም አመሰግነዋለሁ። በደብረ ጽዮን በሸዋ መሰርግ ለወዳጆቹ በጎ ነገር እንሰጣቸው ዘንድ እግዚአብሔር አዘዘኝ። እኔ ሩፋኤል ነኝ። በንጹሕ ዙፋኑ ላይ ተቀምጦ ከእርሱ ጋር ለተቀመጡ የእውነተኛ ክብርን ከተሞላ ጽዋ ጌታችን ኢየሱስ ክርስቶስ በሚያጠጣቸው ጊዜ በዚያች በድኅነትና በደስታ ቀን ለክርስቲያን ከዕፀ ሕይወት እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት በእጄ የሚጠበቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ የምዘጋቸው የምከፍታቸው እኔ ነኝ። አንድ ሰው በእኔ ስም በዚህ ዓለም መከራ ላገኘው ሰው በጎ ቢያደርግ የሹመቴንም መጽሐፍ የሚጽፍ በእኔ ስም ከድሆችም አንዱን የሚያስብ ሰው ቢኖር ጳጉሜ 3 ቀን በምትሆነው እግዚአብሔር እኔን በሾመባት በመላእክት ሹመት ባከበረባት በመታሰቢያዬ ቀን ፍሬ ግብር ዕጣን ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊት ኢየሩሳሌም እስኪገቡ ድረስ በብርሃን ሰረገላ አወጣቸዋለሁ። በዚህ ዓለም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደዱ የተወደደ የሽቱ አበባ በእጃቸው እንዲይዙ አድርጋለሁ። እግዚአብሔር የመረጣቸው ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ድረስ ሁል ጊዜ ጠብቃችሁ ረዳችሁ ዘንድ ከእኔ ረድኤትን እሹ። በመላው ዓለም ላሉ ሰዎች መታሰቢያን ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነርሱ ወደ እግዚአብሔር እማልዳለሁ፣ ከመከራቸውም አድናቸዋለሁ፣ ቅጣትንም ፈጽሞ አያዩም። ይህንም ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ፣ ዜናውንም አስተማሩ። ስለዚህ ሰዎች በሐዘናቸውና በመከራቸው ጊዜ ይጠሩታል። በዚህ መልአክ አማላጅነት ከእግዚአብሔር ዘንድ ጸጋንና ይቅርታን ያገኙ ዘንድ። የመላእክት አለቃ የዚህ የከበረ መልአክ የሩፋኤል ታምራቱ ብዙ ነው። እኛ ሁል ጊዜ መታሰቢያውን እናደርግ ዘንድ ይገባናል፣ እሱ ስለኛ ወደ እግዚአብሔር ይማልዳልና። የቅዱስ ሩፋኤል ጸሎቱ፣ በረከቱ፣ አማላጅነቱ፣ ቃል ኪዳኑ እዚህ ተሰብስበን ከምንሰማው ጋር ይኖር ለዘላለሙ አሜን።